የኢሳያስ ቅዠት እና ለክተት የጠራው ሰራዊት። ኤርትራ የኢትዮጵያ ክፍለ ሀገር በመሆን ዘመናትን አስቆጥራ ነበር። ከሚኒሊክ ዘመን ጀምሮ የኤርትራ ነገር ወደ መበላሸቱ እኛ የምትለው ገመድ ላልታ እኔ ወደምትለው ቀጭን ክር ተቀይራ በ1990ዎቹ መጀመሪያ ኢትዮጵያና ኤርትራ ኪዳን ላትጠገን በሚመስል ሁኔታ ተበጠሰ። የኢህአዴግ መንግስት ከኢትዮጵያውያን ወታደሮች ጋር አብሮ ኤርትራን ገጥሞ የባህር በር ጉዳይ ታሪክ ሆኖ ቀረ። ከዛም በኋላ አብይ አህመድ ለውጡን በማስመልከት ሰላም ቢያወርዱም የሰሞኑ ጦርነት ላይ የደረሰው አላስፈላጊ ግፍ የትግራይን ህዝብና የወያኔ ወታደሮች ብቻ ሳይሆን መላ ኢትዮጵያውያን ያስከፋና አንገት ያስደፋ ነበር። ቢሆንም የኢትዮጵያን መከፋፈል ከሚያስከፍለው ዋጋ አንዱ በአንድ መጠጋት ነውና መራራውን ጽዋ ከመጋት ባለፈ አማራጭ አልነበረም። የኢሳያስ ወታደሮች ግፍ ከመከላከያ ፊልድ ማርሻል ብርሃኑ ጁላ ጀምሮ እስከ ተራው ግለሰብ የካደ የለም። ከፕሪቶሪያው ስምምነት በኋላ የኢትዮጵያና የኤርትራ ግንኙነት በቋፍ ነበር የቆመው። ነገር ግን ወደ ለየለት የጦር መማዘዝ ተመልሶ ይገባል ብሎ የገመተ አልነበረም። በቅርቡ እየተሰሙ ያሉ መረጃዎች የሚያሳዩት ግን ነገሮች ወደ አደገኛ መስመር እያዘነበሉ ይመስላሉ። የኢሳያስ አፈወርቂ መንግስት እያንዳንዱ ክልል ያሉ ወታደሮችን ክተት አውጇል። ሁሉም ከ30 ዓመት በታች የሆነ ሰው ወደ ጦር ግንባር ብለዋል። ወደ ውጭ ሀገር ጉዞም ተከልክሏል። ኮሙኒዝም አለሜ ብሎ የያዘው ኢሳያስ በዚህ ሰዓት ኢትዮጵያውያን ሊተናኮል ሲያስብ ኢትዮጵያ ያልደፈነችው ወያኔ የሚባል ቀዳዳ፣ ፋኖ የሚባል ተዋጊ ኃይል እንዲሁም ኦነግ ሸኔን ጨምሮ በክልሉ የሚገኙ ነጻ አውጪዎች ቆሞ እንደማይጠብቁና መንግስት ከውስጥ ሆኖ እንደሚገጥሙትም አስቦ ነው። ይህ በተለይም መሬትን በጉጉት ከመያዝ አንጻር ጠቃሚ ቢመስልም ነገር ግን የአሁኑ የዓለም ጦርነት ሁኔታና ታሪክን ካለማስተዋል የመነጨ ስህተት ይመስላል። ምንም አይነት ስህተት ከተባለ በመጀመሪያ ኤርትራ ኢትዮጵያን ለመዋጋት ሆ ብላ ብትመጣ ቻይናን፣ አሜሪካን ጨምሮ ሌሎች ሀያላን ሀገራት ኤርትራን ከመደገፍ ኢትዮጵያን መደገፍ ከህዝብ የቆዳ ስፋትና ፖለቲካ ፍልስፍና፣ ኢኮኖሚ አንጻር አዋጭ ነው። የመጀመሪያ የዓለም ጦርነት የማሽንገን ጦርነት፣ የሁለተኛው የዓለም ጦርነት የታንክና አርትለሪ ጦርነት ቢባል የአሁኑ ዘመን ጦርነት የድሮንና የ AI ጦርነት ነው ማለት ይቻላል። ድሮንን በአግባቡና በብዛት የተጠቀሙ ልምድ ያላቸው አብራሪዎች ያሉባት አገር እንዲሁም የድሮን ፋብሪካዎች ማቋቋም የምትችል አገር ኢንጂነር ችግር የሌለባት ኢትዮጵያ ኤርትራ ላይ ልታደርሰው የምትችለው ጉዳት ወደር የለውም። የኢሳያስ ጦር ከሚሰባሰብበት መንደር ተመልሶ ቢያርፍ ለኢትዮጵያም ለአፍሪካም ሰላም ነው።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። አንድ የዓለም ባንክ ባለሙያና አንድ የባንኩ አማካሪ ባንኩና ዓለም አቀፏ የገንዘብ ድርጅት ባለፈው ሐምሌ ያዘጋጁት የዕዳ ዘላቂነት መግለጫቸውን ሮይተርስ ዘግቧል። የዕዳ ጥናት ሰነዱ አገሪቱ የአጭር ጊዜና የረጅም እንደገጠሟት የሚያብራራ ሲሆን ሁለቱ ባለሙያዎች ግን የአገሪቱ ችግር በዋነኝነት የአጭር ጊዜ ብድር የመክፈል አቅም ውስንነት ብቻ ነው ማለታቸውን ዘገባው ጠቅሷል። ባለሙያዎቹ ኢትዮጵያ 1 ቢሊዮን ዶላር የዩሮ ቦንድ ዕዳ የያዙባትን ዓለም አቀፍ ኢንቨስተሮች መጠየቅ ያለባት የዕዳ መክፈያ ጊዜው እንዲራዘምላት እንጂ የቦንድ ዋጋ እንዲቀነስላት መሆን የለበትም ማለታቸውንም ዘገባው ዘግቧል። የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው የዓለም ባንክና የዓለም አቀፏ ገንዘብ ድርጅት ባለሙያዎች የዕዳ ትንተና ሰነዱን በቅርቡ በድጋሚ ከልሰውት እንደነበርና ሆኖም ግዙፍ ለውጥ እንደሌለ ተናግረዋል ተብሏል። ዓለም አቀፍ ቦንድ ያዦቹ ከመንግስት ጋር ያላቸው ልዩነት አገሪቱ በትክክል ያጋጠማት የአጭር ጊዜ ወይስ የረጅም ጊዜ ዕዳ መክፈል አቅም ውስንነት ነው የሚለው ጥያቄ እንደሆነ ይታወቃል። መንግስት የዕዳ ትንተና ሰነዱን በመንተራስ በቦንድ ዋጋ ላይ ቅናሽ እንዲደረግለት መጠየቁን ቦንድ ያዦቹም ጥያቄውን ውድቅ ማድረጋቸው ይታወሳል። የጋምቤላ ከተማ ከፍተኛ ፍርድ ቤት የክልሉን ጠቅላይ ፍርድ ቤትና የሰበር ሰሚ ችሎት ውሳኔ በመሻር አንድ ታራሚ ከእስር እንዲፈታ ያዘዙ ሁለት ዳኞችን በ1 ዓመት እስራት ቀጥቷል። ፍርድ ቤቱ በእስራት የቀጣቸው የአኛዋክ ዞን ከፍተኛ ፍርድ ቤት ምክትል ፕሬዚዳንትና ዳኛ አቡላ ሜዶ እና የከፍተኛ ፍርድ ቤቱ ዳኛ አንቱ ኤጌላ እንደሆኑ ተገልጿል። ዳኞቹ የእስር ቅጣት የተጣለባቸው የጋምቤላ ከተማ ከፍተኛ ፍርድ ቤት አደንዛዥ እጽ በማዘዋወር ወንጀል የ5 ዓመት ጽኑ እስራት የፈረደበት ተከሳሽ ያቀረበውን የይግባኝ አቤቱታ ከስልጣናቸው ውጭ ተቀብለው በነጻ በማሰናበታቸው ነው ተብሏል። በኢትዮጵያና በሶማሊያ መካከል ሊካሄድ የታቀደው የባህር በር ድርድር ውስብስብ ፈተናዎች እንደሚጠብቁትና ለሶማሊያ አስቸጋሪ ምርጫዎችን የያዘ እንደሚሆን ዋዜማ ከምንጮቿ ባሰባሰበቻቸው መረጃዎች ተረድታለች። በኢትዮጵያ በኩል የባህር በሩ በቀይ ባህር በኩል እንዲሆንና አገልግሎቱም ወታደራዊ እንዲሆን አቋም መያዟን ዋዜማ ተገንዝባለች። ከሶማሊያ ግዛቶች ከቀይ ባህር ጋር የምትዋሰነው ብቸኛዋ የሶማሊያ ፌዴራል ግዛት ፑንትላንድ ስትሆን፣ ለጊዜው ግን ፑንትላንድ ከፌዴራሉ መንግስት ጋር በገባችው ውዝግብ ሳቢያ ግንኙነቷን ማቋረጧ ይታወሳል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።